ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞች እህቶች እንደምናላችሁ ሰላም ናችሁ? አልሐምዱሊላህ። ኢንሻአላህ የዛሬ ደርሳችንን የተውሂድ ደርስ ይዤ ገብቻለሁ ማለት ነው። ከባቡ እንጀምራለን በአላህ ፍቃድ። ብስሚላህ አሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመንዋላህ ወበዕድ። ባቡ ፈድል ተውሂድ። ይህ ባብ ወይም ደግሞ ርዕሱ ተውሂድ ያለው ትሩፋት ይላል። ያለው ትሩፋት ተውሂድ ምን ትሩፋት አለው? ወማ ዩከፊሩ ሚነ ዙኑብ፣ ወማ ዩከፊሩ እንዲሁም ደግሞ የሚያጥበው፣ የሚያረግፈው፣ የሚያወርደው፣ የሚያብሰው ሚነ ዙኑቢ ከወንጀል ከኃጢአት። ተውሂድ ያለው ሰው ምን ትሩፋት አለው? ከወንጀሉስ የሚያብሰው ምን ያክል ነው? የሚያረግፍለት የሚያጥብለት ምንን ያክል ነው? ወቀውሉላሂ ተዓላ፣ ታዲያ አላህ ስብሓነሁ ወተዓላ ቃሉ አለዚነ እነዛ አመኑ ያመኑ የሆኑ ምእምናኖች፣ በአንድ አላህ ያመኑ፣ በነቢዩ ሰለላሁ ዐለይሂ ወሰለም ያመኑ፣ በቂያም ቀን ያመኑ እነዛ ምእምናኖች ወለም የልቢሱ ያልቀላቀሉ፣ ቢመዕና ለም ዩኽሊጡ ያልቀላቀሉ የሆኑ ምእምናኖች ኢማነሁም እምነታቸውን ተውሂዳቸውን ያልቀላቀሉ የሆኑ ንጹሃን ምእምናኖች ቢዙልሚን በሽርክ ማለት ነው። እነ ዙልመ ለሽርኩን ዐዚም ብሏል። ለምሳሌ ኢዘን ቢዙልሚን የምንለው በሽርክ ያላዋሃዱና ያልቀላቀሉ እምነታቸውን የተውሂድ እምነታቸውን በአንድ አላህ ያመኑበትን እምነታቸውን በሽርክ ያልቀላቀሉት ምእምናኖች ትልቅ ቦታ አላቸው ማለት ይሆናል። አላህ አጠገብ ስብሓነሁ ወተዓላ ትልቅ ቦታ እንዳላቸው አላህ ስብሓነሁ ወተዓላ አወደሳቸው፣ አመሰግናቸው። ታዲያ አላህ ስብሓነሁ ወተዓላ በዛው ቀጥሎ እነኚህ እምነታቸውን ያላዋሃዱ ያልቀላቀሉ በሽርክ ያላለበሱ ኡላኢከ ይላቸዋል። እዚህ ላይ ቆርጧል እንጂ እነኛ ሰዎች ለሁሙል አምኑ ለነሱ አማን አላቸው፣ ሰላም አላቸው ብሏቸዋል። ወሁም ሙህተዱን ብሏቸዋል መጨረሻ ላይ። እነሱ ታዲያ ቀጥታውን ጎዳና ወደ አላህ የሚያደርሳቸው ወደ አላህ ጀነት የሚያደርሳቸውን ቀጥታውን ጎዳና እያቀኑ ያሉት እነሱ ናቸው ይላል አላህ Subhanahu Wa Ta'ala። ስለዚህ የተውሂድ ትሩፋት ምንድን ነው ብለን ስንነሳ ያው ትሩፋቱ ይሄን ይመስላል ማለት ነው። እነዛ ከአላህ አማን አላቸው፣ ከአላህ ቅጣት ሰላም፣ አላህ ሰላም እንዳላቸው በቃሉ አስምሮላቸዋል። ትክክለኛ ጎዳናን እያቀኑ መሆናቸውንም እንደዚሁ አረጋግጦላቸዋል። ኢዘን ይህ ብሎ ማለት ትልቅ ትሩፋት ነው ማለት ነው። ከአላህ ሰላም ማግኘት፣ ከአላህ ከቅጣቱ አማን ማግኘት፣ እንዲሁም ቀጥታውን ጎዳና ይዘዋል እነሱ ወደ አላህ የሚያቀርባቸውና ከጀነት የሚከታቸው ቀጥታውን ጎዳና እያቀኑ ይገኛሉ ብሎ ማለት ይሄ ትልቅ ያኒ ፈድል ነው፣ ትልቅ ትሩፋት ነው ማለት ነው። ጠይብ፣ عن عبادة بن الصامت رضي الله عنه፣ ዑባዳ ብን الصامت አላህ ይውደድለትና ቃለ ብሎ አለ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ የአላህ መልእክተኛ ብለዋሉ ይላል። መን ሸሂደ የመሰከረ ሰው አላ ኢላሃ በእውነት በሐቅ የሚያመልኩት አምላክ የለም ብሎ ኢላላሁ ከአንድ አላህ በስተቀር ሌላ አምላክ የለም ብሎ ወሕደሁ እሱ ብቻ እንጂ ሌላ የሚያመልኩት አምላክ የለም ብሎ ላ ሸሪከ ለሁ ለአላህ ሸሪክና አጋር የለውም ብሎ የመሰከረ ሰው ወአነ ሙሐመደን ሙሐመድ ደግሞ ዓብዱሁ የአላህ ባሪያ ናቸው ብሎ የመሰከረ ሰው ወረሱሉሁ የአላህ መልእክተኛ ናቸው ብሎ የመሰከረ ሰው ወአነ ዒሳ ዒሳም ደግሞ ዓብዱላህ የአላህ ባሪያ ነው ብሎ የመሰከረ፣ ወረሱሉሁ የአላህ መልእክተኛ ነው ብሎ የመሰከረ፣ ወከሊመቱሁ የአላህ ከሊማ ኩን ያላት ንግግሩ ቃሉ ናት ብሎ የመሰከረ፣ አልቃሃ ቢመዕና ወጀሃሃ ይልሃል። ወደ መርየም የጣላት የሆነች፣ ወደ መርየም ወሕይ ያደረጋት፣ ኢላ መርየመ ወደ መርየም ማለት ነው። ወሩሑን እንዲሁም የአላህ ሩህ ነው፣ ሚንሁ ከሱ ከአላህ የወረደ የሆነ፣ ያኒ የአላህ ሩህ ከፈሎ ነው ማለት ሳይሆን እንደ ማንኛውም ሩህ ፍጡራን ነው። የአላህ የፈጠረው ሩህ ነው። ነገር ግን ከሱ የመጣ ቢመዕና ሚንሁ ስንል ሊተሽሪፍ ነው ይላሉ ዑለማዎች። ጠይብ ከአላህ የመጣች የሆነች ሩህ ናት። በዒሳ ጀስድ ውስጥ የገባች ያኒ ኑፊኸ ፊህ ሩህ ማለት ነው። ወልጀነተ ጀነት ደግሞ ሐቁን ሐቅ ነው ብሎ የመሰከረ፣ ወናራ እሳትም እንደዚሁ ሐቁን ሐቅ ነው ብሎ የመሰከረ፣ አድኸለሁ ላሁ ልጀነተ ጀነት አላህ ያስገባዋል ዐላ ማ ካነ በሆነው ነገር ሚነል አዕማሊ ከስራ ይላል። ጠይብ አሁን እዚህ ጋር በሰፊ ስናየው ነቢዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? የመሰከረ ሰው በእውነት በሐቅ የሚያመልኩት አንድ አላህ ብቻና ብቻ እንጂ ሌላ የሌለ መሆኑን፣ አላህ ብቸኛው አምላክ እርሱ ብቻ ነው ሊመለክ ሊገዙት የሚገባ፣ ሌላ ግን አጋር የለውም ሸሪካ የለውም ብሎ የመሰከረ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ውድና ምስጉን የሆኑ ባሪያ ናቸው፣ የአላህ ስብሓነሁ ወተዓላ መልእክተኛ ናቸው ብሎ የመሰከረ፣ ከዛሊከ ዒሳም በዚሁ ተመሳሳይ የአላህ ስብሓነሁ ወተዓላ ውድና ምርጥ የሆነ የአላህ ባሪያ ነው። ነሷራዎች እንደሚሉት ሳሊሱ ሰላሳ ሶስተኛው አምላክ ነው፣ እንዲሁም የአላህ ልጅ ነው እንደሚሉት ሳይሆን የአላህ ምስጉን ባሪያ ነው። ባሪያ ባሪያ አያቸው፣ የአላህ ምስጉን ባሪያ ነው ብሎ የመሰከረ፣ እንዲሁም ወረሱሉህ የአላህ መልእክተኛ ነው ብሎ የመሰከረ፣ አይሁዳዎች እንደሚሉት ሳይሆን ዲቃላ አይደለም፣ በል የአላህ መልእክተኛ ናቸው። ዓብዱላህ የሚለው ነሷራ ላይ ረድ ይሆናል ይላሉ። ለምና እነሱ የአላህ ልጅ ነው ወይም ሶስተኛው አምላክ ነው ስለሚሉ፣ አይ እንደዛ ሳይሆን እሱ የአላህ ባሪያ ነው። ባሪያ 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 አያችሁ፣ ባሪያ ነው። ጠይብ ለነሱ ረድ ይሆናል ያለው። ጠይብ መልእክተኛው ነው በምንል ሰዓት ለማን ረድ ይሆናል? ለአይሁዳዎች። አይሁዳዎች ምን ብለዋል? ዲቃላ ነው፣ የሸርሙጣ ልጅ ዲቃላ ነው ይሉታል ማለት ነው ዒሳን። ስለዚህ ለነሱ ረድ በል እሱ ዲቃላ አይደለም፣ እሱ የአላህ መልእክተኛ ነው ይላል አላህ ሱብሓነሁ ወተዓላ በዚህ ብሎናልና በቁርአኑ፣ እና ነብዩም ደግሞ በሐዲሳቸው ላይ አረጋግጠውታል። ወረሱሉሁ የአላህ መልእክተኛ ነው ብሎ የመሰከረ፣ ወከሊመቱሁ አልቃሃ አይሁዳዎች እንደሚሉት የሸርሙጣ ልጅ ነው ዲቃላ ነው እንደሚሉት ሳይሆን በል የአላህ ከሊማ ነው። በአላህ ኩን በምትለዋ ቃል ፈካነ ዒሳ፣ ታዲያ ዒሳ ሆነ ማለት ነው፣ ተፈጠረ እንጂ መርየም ሸርሙጣም አይደለችም፣ እሱም ደግሞ ዲቃላ አይደለም። በል የአላህ ቃል ነው። ኩን ሁን ብሎ የፈጠረው ነው አላህ ስብሓነሁ ወተዓላ። ኢላ መርየመ ወከሊመቱሁ አልቃሃ የጣላት የሆነች ንግግር ናት። ኢላ መርየመ ወደ መርየም፣ ወሩሑ ሚንህ ከአላህ የመጣች ሩህ ናት። በዒሳ ጀሰድ ውስጥ የገባችዋ ሩህ ከአላህ ስብሓነሁ ወተዓላ የመጣች ሩህ ናት። ታዲያ ቢማዕና አሁንም ደግሞ ቀጥለን መን ሸሂደ የሚለው ላይ እንመለሳለን። ወልጀነተ ሐቁን በምንል ሰዓት መን ሸሂደ ቢአነ ልጀነተ ሐቁን ማለት ይሆናል። የመሰከረ ሰው ጀነት ሐቅ ነው ብሎ ውሸት አይደለም። ጀነት አሁን ተፈጥሮ አለ ማለት ነው። ጠይብ ከሰባት ሰማይ በላይ ነው ጀነት፣ ከዓርሽ ስር ነው ጀነት አለ። ጀነት አላህ ፈጥሮ አዘጋጅቶታል ለአንቢያዎችና ለተከታዮቻቸው፣ ለሹሃዳዎች፣ ለስዲቆች፣ ለሳሊሖች፣ ለሙተቆች፣ ለሙእሚኖች አላህ ስብሓነሁ ወተዓላ አዘጋጅቶታል። አለ ጀነት እውን ነው እውነት ነው ብሎ የመሰከረ፣ ወልጀነተ ሐቁን ወናረ ሐቁን፣ እንዲሁም በሳትም ያመነ እውን ነው ጀሃነም አለ። ከሰባት መሬት በታች ነው ጀሃነም። ወልዒያዙ ቢላህ አላህ ይጠብቀንና ለካዲያኖች አላህን ያዕኒ ለካዲያኖች አላህን ለሞገቱ ያዕኒ ሸሪክ አለው ብለውም ለሚያጋሩ ለዙልመኞች ጀሃነም መበቀያን አላህ ስብሓነሁ ወተዓላ አዘጋጅቶታል። ወናር ሐቁን እውን ነው አለ ጀሃነም ተዘጋጅቶ ተቀምጧል ለካዲያኖች፣ ለካፊሮች፣ ለሙሽሪኮች፣ ለአላህና ለነቢዩ ጠላቶች፣ ለዲን ጠላቶች፣ ለምእመናን ጠላቶች ለሆኑ አላህ ስብሓነሁ ወተዓላ አዘጋጅቶታል። አላህ ከጀሃነም ሑርያን ይስጠንና አሚን ያ ረብ። ታዲያ በዚህ ያመነ፣ በጀነት ያመነ፣ በሳት ያመነ አድኸለሁ ላሁ ልጀነተ አላህ ጀነት ያስገባዋል ይላል ነቢዩ ሰለላሁ ዐለይሂ ወሰለም። ዐላ ማ ካነ በሆነው ነገር ሚነል ዐመሊ ከስራ። ምን ማለት ነው? ከስራ በሆነው ነገር ያዕኒ እሱ ይዞ በመጣው ዒባዳ ቀለ አም ከሱር በዛም አነሰም ዒባዳው አላህ ስብሓነሁ ወተዓላ ጀነት ያስገባዋል። ቢፈድሊህ በችረቱ ያስገባዋል። በዒባዳው ብዛት አይደለም፣ በስራው በአምልኮቱ ብዛት አይደለም። በል ዩድኺሉሁ ላሁ ልጀነተ ቢፈድሊህ ወመኒህ ዐለይህ አላህ በችረቱ በፈድሉ በትሩፋቱ አላህ ስብሓነሁ ወተዓላ ያስገባዋል። ዐላ ማ ካነ በሆነው ነገር ሚነል ዐመሊ እሱ በሰራው በዛው በስራው ማለት ነው። እንዲሁም ከዛሊከ ከኃጢአት ከወንጀልም የሰራው ነገር ቢኖር ያ ወንጀል ቀለ አም ከሱር ቢበዛም ቢያንስም ከነ ወንጀሉ አላህ ስብሓነሁ ወተዓላ ወንጀሉን ይቅር አድርጎ ጀነት ያስገባዋል ማለት ይሆናል። አላህ ስብሓነሁ ወተዓላ ላ ዩባሊ ቢማ ዐሚለ ሚነ ዙኑብ የሰራውን ወንጀል አላህ ስብሓነሁ ወተዓላ ምንም አይመስለውምና ማዳመ ጃአ ቢተውሒድ ማለት ይሆናል። ያዕኒ ንጹህ ሆኖ ከሽርክ የማያጋራ በአላህ የማያሻርክ ሆኖ ከሽርክ ነፃ ሆኖ በተውሂድ ወደ አላህ የተመለሰ እስከሆነ ድረስ ምንም እንኳ ወንጀሎችን ኃጢአቶችን የሰራ ቢሆንም አላህ ስብሓነሁ ወተዓላ ይቅር አድርጎ ወንጀሉን ምሮለት ጀነት ያስገባዋል። ምንም እንኳ ብዙ ዒባዳ ባይኖረውም አላህ ስብሓነሁ ወተዓላ በችረቱ ጀነት ያስገባዋል። በምን ምክንያት ከተባለ ሊአነሁ ጃአ ቢተውሂድ ዐላ ወጅህ ልመጥሉብ ማለት ነው። ሊአነሁ እሱ በተውሂድ ስለመጣ በኢኽላስ ስለመጣ። ተመልከቱ፣ አያቸው ወንድሞች እህቶች፣ መጀመሪያ ባብ ላይ ፈድሉ ተውሂድ ብለን ነበር የጀመርነው። የተውሂድ ትሩፋቱ ብለናል። ተመልከቱ ትሩፋቱን፣ ያዕኒ ወንጀሉ ቢበዛም ቢያንስም ሽርክ የሌለበት እስከሆነ ድረስ ወለም የልቢሱ ኢማነሁም ቢዙልም ብለናል። ልብ በሉ፣ እምነታቸውን በሽርክ ያልቀላቀሉ ብለናል። ያ ሸርጥ ነው። ኢዘን ከሽርክ መራቅ በጣም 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 ለኛ ወሳኝ ነው ወንድሞች እህቶች። ተመልከቱት ያለውን ተውሂድ፣ ከሽርክ መራቅ፣ ሽርክን መጠንቀቅ ያለውን ትሩፋት ተመልከቱት። አላህ ስብሓነሁ ወተዓላ ጀነት ያስገባሃል። ዒባዳህ አምልኮትህ በዛም አነሰም በችረቱ ያስገባሃል። ከሽርክ የራቅክና የተጠነቀቅክ እስከሆንክ ድረስ ከዛሊከ ወንጀልህ ቢበዛም ቢያንስም አላህ በችረቱ ይምርሃል፣ ይቅር ያደርግልህና ጀነት ያስገባሃል ማለት ይሆናል። ነገር ግን بشرط፣ በምንድን ሸርጥ? ያዕኒ በኢኽላስ በተውሂድ የመጣህ በመሆን ሸርጥ፣ ሽርክን ትልቁንም ትንሱንም የራክ በመሆንክ በዚህ ሸርጥ ማለት ነው። ኢንሻአላህ ሽርክን እንራቅ፣ እንጠንቀቀው፣ ቤተሰቦቻችንን እናስጠንቅቅ፣ ከሽርክ እናርቅ። የሁላችንም ኃላፊነት ነው። ኃላፊነታችንን እንወጣ። ወንድሞች እህቶች፣ አደራዬ ነው። እኔም በተናገርኩት እናንተም ባዳመጣችሁት የምንሰራበት አላህ ያድርገን፣ ኸይሩን ይወፍቀን። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።